አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። መርከዘ ጃፋር ጠያር ሶስተኛ ዙር የቁርአን ሂፍዝ ተማሪዎች ምርቃትና የ2017 ዓ.ም የክረምት መርሃ ግብር ተማሪዎች የመዝጊያ ፕሮግራም አከናወነ። መርከዘ ጃፋር ጠያር ሶስተኛ ዙር የቁርአን ሂፍዝ ተማሪዎች ምርቃት እንዲሁም የ2017 የክረምት መርሃ ግብር ተማሪዎች የመዝጊያ ፕሮግራም ያከናወነው ጳጉሜ 1 2017 ዓመተ ልደት ትልልቅ መሻይኮች በተገኙበት አዲስ አበባ ጀሞ 1 በሚገኘው ደንቦስኮ አዳራሽም ነው። በምርቃት መርሃ ግብሩ ላይም ታላላቅ ዑለማዎች፣ በኢትዮጵያ የቱርክ እስልምና ጉዳዮች ምክር ቤት ተወካዮች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። መርከዘ ጃፋሩ ጠያር ጳጉሜ 1 2017 ዓመተ ልደት ያስመረቃቸው ተማሪዎች ለ2 ዓመታት በመርከዙ የቁርአን ሂፍዝ ሲከታተሉ የነበሩናም እንዲሁም በ2017 ዓመተ ልደት የክረምት መርሃ ግብር በአዳሪና በተመላላሽ መርሃ ግብር ቁርአን ሂፍዝ ያስተማራቸው ተማሪዎች ናቸው።
ውድ የተከበራችሁ የመጅሊስ አመራሮች፣ ክቡራን መሻይኾችና ዑለማዎች እንዲሁም ዱዓቶች፣ ክቡራን የመርከዝ ጃዕፈር ጠያር ቦርድ ኃላፊዎችና አባሎች፣ ክቡራን የመርከዝ ጃዕፈር ጠያር ኡስታዞችና ኡስታዛዎች፣ ክቡራን የተመራቂ ተማሪዎች ወላጆችና እንዲሁም ውድ ተመራቂ ተማሪዎቻችን፣ ክቡራንና ክቡራት ጥሪያችንን አክብራችሁ የመጣችሁ እንግዶቻችን ከልብ እያመሰገንኩኝ ፈጀዛኩም ላሁ ኸይራ። አላህ ስብሓነሁ ወተዓላ በእናንተም በልጆቻችሁም በረካን ያድርግላችሁ። ወጀዛኩም ላሁ ኸይራን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
በመርሃ ግብሩ ላይ የተገኙት ዑለማዎችና እንግዶች የተለያዩ መልእክቶችን ያስተላለፉ ሲሆን የታሪክ ጸሐፊው አብዱልጀሊል ሼህ አሊ ካሳም መርከዞች ቁርአንና የአካዳሚክ ትምህርትን እንዴት ጎን ለጎን ማስኬድ እንዳለባቸው የግል ምልከታውን አጋርቷል።
ልጆች መርከዝ ከገቡ በኋላ በመርከዝ ሂደት ውስጥ ቁርአን ሂፍዝ ከሐፈዙ እና ከወጡ በኋላ ብዙዎቹ ወይም ደግሞ ከመርከዝ ከሚወጡት ቁጥር እና አሃዝ አንጻር ቁም ነገር ላይ ወጥተው የምናገኛቸው ጥቂቶች ይሆናሉ። አብዛኛው ባክኖ ይቀራል። የዚህ መሰረታዊ ችግር ምንድን ነው? መርከዝ ውስጥ ያሉ ሂደት ውስጥ የነበሩ የተርቢያ system ኡ በትክክል ትውልድ በሚፈጥር ደረጃ ነው ብዬ ስለማላምን፣ የመጀመሪያው ልጆቹ መርከዝ ውስጥ ያሉ ሁለንተናዊ የሆነ ስልጠና ያስፈልጋቸዋል ብዬ አምናለሁ። ከዚህም ውስጥ አንዱ ልጆች ከትምህርት መራቅ የለባቸውም። ከትምህርት ተቋርጠው 4 ዓመት 5 ዓመት ቆይተው ወደ ትምህርት ወደ መርከዝ ቆይተው ከመርከዝ ሲመለሱ እድሜያቸውና እነሱ join የሚያደርጉበት ወይም ደግሞ የሚካተቱበት class ከእድሜያቸው ጋር የማይሄድ በመሆኑ ብዙዎቹ ትምህርት ያቋርጣሉ። 4 ዓመት አቋርጠው ሲመለሱ በእድሜ ከትንሾቻቸው ጋር ስለሚማሩ ትምህርቱ ያስጠላቸዋል፣ ውሏቸው ያስጠላቸዋል። ብዙዎቹ በትምህርት ላይ አይገፉም። ስለዚህ ምንድነው መሆን ያለበት ብዬ ነው የማስበው። ጎን ለጎን የሆነ የትምህርት ሂደት መፈጠር አለበት ብዬ አምናለሁ። እና ያው እንደምታውቁት በትምህርት የኢትዮጵያ ሙስሊምስ ላይ በርካታ የሆነ ክፍተቶች ተፈጥረውብናል። ዛሬ እዚህ ስንደርስ እንዲሁ አይደለም። ለምሳሌ የ imperial era የምንለውን ወይም ደግሞ የአፄ ኃይለሥላሴ ዘመን የነበረውን ሂደት ብንመለከት በኢትዮጵያ ውስጥ ትምህርት ሲጀመር ገና ከጅምሩ የትምህርት ዘርፉን እንድትመራ የተደረገችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከመሆኑ አንጻር የትምህርት ቅኝቱ፣ አውዱ፣ መምህራኖቹ፣ subject ኡ በሙሉ ከእስልምና አስተምህሮ የሚያፈነግጥና በሂደትም ልጆችን ኩፍር የሚያለማምድ ሆኖ በመገኘቱ አባቶች ወይም ቤተሰቦች ልጆቻቸውን ትምህርት ቤት እንዳይልኩ፣ ከዛ ይህ ኩርፊያ ወለድ የሆነ ሂደት ደግሞ በሂደት ኢትዮጵያ ሙስሊሞች በትምህርት ደረጃ ተወዳዳሪና ተፎካካሪ እንዳይሆኑ አድርጓቸዋል። ከዛም በኋላ በ1966 አብዮት ትምህርት እድሉ ይሰጠን የሚል ጥያቄ ተነስቶ ኢትዮጵያ ሙስሊሞች የትምህርት secular እንዲሆንላቸው ጥያቄ ካቀረቡ በኋላ ትምህርት ስርዓቱ secular ቢሆንም እስከ ዛሬ ድረስ በዘለቀ መልኩ የትምህርት ስርዓቱ ሙስሊሙን የሚያገል ሆኖ ቀጥሏል። የሚገርመው ነገር ዛሬው ድረስ ዛሬ 20 ዓመት፣ 15 ዓመት፣ 30 ዓመት ጥያቄ የነበሩ የሂጃብ ጥያቄዎች ዛሬ ድረስ በየመርከዙ፣ በየዩኒቨርሲቲው፣ በየትምህርት ቤቱ አሉ። So ምንድነው የሆነው? ለምሳሌ ደርግ ስርዓት ሲጀመር የደርግ ኮሚቴ መሆን የነበረበት በርካታ ሙስሊሞችን ያካተተ መንግስት ወይም ኮሚቴ መሆን ነበረበት። ደርግ በጊዜው ያቀረበው እንደ pretext ያቀረበው ነገር ምንድን ነው? የተማረ ሙስሊም አጣን ነው። ስለዚህ ከመቶ ምናምን የደርግ አባላት መካከል የተገኘው አንድ የተማረ ሙስሊም ነበረ በደርግ አባል ውስጥ የተካተተው። ከዛ በኋላ በኢህአዴግ ዘመን ሂደት ሲመጣ የተማሩ ሙስሊሞች ባለመኖራቸው በተለያዩ የህብረተሰቡ public sector ውስጥ ሙስሊሞች እንዲካተቱ ባለመደረጉ ሙስሊሞች በሁሉም የኢትዮጵያ የህዝብ አገልግሎት ማግኛ ተቋማቶች ውስጥ marginalized ሆነው ፈርተው ተሳቀው እንዲኖሩ የመደረግ ሆነዋል ማለት ነው። ዛሬው ድረስ ዩኒቨርሲቲ ውስጥ የሚደረጉ ጥናቶችን ብታጠኑ ማለት ቢሰሩ ኢትዮጵያውያን ሙስሊሞች ሙስሊም ነክ የሆኑ ጥናቶችና ምርምሮችን ለማድረግ grade A ይሰጠኛ ማነው F ይሰጠኝ ይሆን D ይሰጠኝ ይሆን እያሉ ይሰጋሉ ዛሬው ድረስ ማለት ነው። ስለዚህ ብዙ ያልተሻገርናቸው ሂደቶች ስላሉ መፍትሄ የሚሆነው ነገር ምንድን ነው? ልጆችን ከዛሬው ጀምሮ ትምህርት ላይ ማሳተፍ ያስፈልጋል። በመርከዞቹ ውስጥ የቂርአት የቁርአን ሂፍዝ ጎን ለጎን ልጆች ትምህርት ቤት መማራቸው ግዴታ መሆን እንዳለበት፣ ለዚህ system መፈጠር እንዳለበት፣ ከዛ ባሻገር መርከዞች ውስጥ ከቁርአን ሂፍዝና ከሌሎች እስላማዊ ተርቢያዎች ባሻገር ልጆች ሀገራቸውን እንዲያውቁ፣ ታሪካቸውን እንዲያውቁ፣ ህዝባቸውን እንዲያውቁ፣ ጂኦፖለቲክስን እንዲረዱ የሚያስችላቸው የ book review circle፣ የመጽሐፍት ግምገማ፣ የተለያዩ አይነት ኮርሶች ሊሰጣቸው ይገባል።
የዛሬው ተመራቂ ተማሪዎች የነገ ዱዓቶች ናቸው፣ የነገ መሻይኾች ናቸው። ዛሬ ያለ እውቀት ዳዕዋዎች እየተመሩ ነው ያሉት። የማያውቅ ሰው ቆሞ ሐርፉ ማስተካከል የማይችሉ ሰዎች በማስተማራቸው እያደነቅናቸው፣ ነገር ግን ሳይማሩ ብዙ ሰዎች መድረክ ላይ ወጥተው ተመልሶ ቁጭ ብሎ ቁርአን ለመቅራት ኪታብ ለመማር አሻፈረኝ ብሎ በዛው ባላቸው የተንጋደደ መስመር እየተጓዙበት ባለ ሰዓት የነገውን ትልቅ መድረክ ይረከቡልናል ብለን የምናምናቸው እነዚህ ሁፋዞች ናቸው ብዬ ነው ማምነው። የዳዕዋው መድረክ ራሱ በእንደነ አብዱልባሲጥ መሐመድ ባሉ ልጆች አይነት ከስር ተኮትኩቶ ባደጉት መተካት አለበት ብለን እናምናለን። ነገ ትምህርት ቤት፣ ዩኒቨርሲቲ፣ የተለያዩ ተቋማት ሲገቡ እነዚህ ልጆች ናቸው የግቢ ጀማዎችን እንቅስቃሴ ይመራሉ ብለን ተስፋ የምናደርገውና ምናልባትም እነዚህ ልጆች ዛሬ እዚህ ደረጃ አድርሰናቸዋል። ከጠበቅናቸው ነገ ኪታብ እንዲቀሩ በተለይ ቅድም ፈርቀዳን የተባለው ፕሮግራሞች ላይ ጎን ለጎን ሂፍዙንና የዲን ትምህርቱን በአንድ በኩል በዚህ በኩል ደግሞ አካዳሚ እንዲማሩ ካደረግናቸው በሁለት በኩል የተሳለ ቢላ አይነት ነው የሚሆኑት እና እነዚህ ሰዎች በየትኛውም ቦታ confidence ይኖራቸዋል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. والذي أوحينا إليك من الكتاب هو الحق مصدقا لما بين يديه.
الله بعباده لخبير بصير. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله، ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب، يحلون فيها من أساور من ذهب ولؤلؤا، ولباسهم فيها حرير. صدق الله العظيم.
ጃፋሩ ጠያር መርከዝ ባሳለፍነው ዓመት የጀመረው ታዳጊዎች እምነታቸውንና ባህላቸውን እንዲሁም እሴታቸውን ጠብቀው ከምዕራቡ ዓለም የሃይማኖታዊ አስተሳሰብ ተላቀው በሀገራቸው የእስልምናና የቀለም ትምህርትን በአንድ የሚማሩበት ፈርቀዳን የተሰኘ ፓኬጅን አስመልክቶ በመርከዙ አመራሮች ማብራሪያ ተሰጥቶበታል። ተመራቂ ተማሪዎች የተለያዩ ቁም ነገር አዘል ፕሮግራሞችን በመድረኩ ያቀረቡ ሲሆን።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن سار على نهجه واستن بسنته إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. فيا عباد الله، أوصي ونفسي وإياكم بتقوى الله، فإن تقوى الله وصية الأولين والآخرين. فيا عباد الله، شر الخلق على الإطلاق في الدنيا والآخرة هم الذين يستغلون نعمة الله تعالى ويخونونها ويستخدمونها في معصية الله تعالى. هؤلاء يعذبون أنفسهم بعقوبة الله تعالى في الدنيا قبل الآخرة. ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى. يا عباد الله، نعم الله تعالى تستوجب الشكر، فمن شكر الله تعالى رأيته عبدا مطمئن القلب قرير العين راضيا من ربه أتم الرضا، ملأ قلبه حبا لله تعالى والرجاء فيه ويقينا في رحمته، واستبشر بقوله تعالى: وإذ تأذن ربكم لئن شكرتم لأزيدنكم، لأن شكر الله تعالى يعمل النعمة الموجودة ويستجلب النعمة المفقودة.
በመጨረሻም ለተመራቂ ተማሪዎች እንዲሁም ለኡስታዞች የምስክር ወረቀትና ሽልማት ተበርክቶላቸው መርሃ ግብሩ ተጠናቋል። ሀሩን ሚዲያም በቦታው በመገኘት ያጠናቀረው ዘገባ ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ዝግጅታችንን እዚሁ ላይ ቋጨን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።